እሺ፣ ወጣቶችን ስለ ጋብቻ ማስተማር ለምን ያስፈልጋል ብላችሁ ታምናላችሁ? በተለይ በዚህ ዘመን ሀሳብ ስጡ፣ እንድትሳተፉ እፈልጋለሁ። ለምን ያስፈልጋል? አንድ ሁለት ሶስት ሰዎች ከወጣቶች ሁለት ሰው ቢናገር፣ አንድ ወንድና አንድ ሴት፣ እንደገና ከወላጆች ደግሞ አንድ ሰው ቢናገር ደስ ይለኛል። ከማግባታቸው በፊት፣ ከማጨታቸው በፊት፣ ገና ወጣቶች teenager በሆኑበት ጊዜ፣ 13 የሚባለው ማለት ነው፣ እና ከዛ በፊት ወጣቶችን ማስተማር ለምን ያስፈልጋል?
ካልተማሩ እንደ እግዚአብሔር ሀሳብ ቤተሰብ ማለት ቀላል አይደለም እና ቤተሰብ ሲመሰረት መጀመሪያ መማር ማወቅ አለባቸው። ቤተሰብን እንዴት መምራት እንዳለባቸው፣ እንዴት መኖር እንዳለባቸው፣ ለእግዚአብሔር እንዴት መገዛት እንዳለባቸው ይሄንን ማወቅ ስላለባቸው መማር አለባቸው አምናለሁ። ይሄንን
የህይወታቸውን እድሜ ምናልባት እጥፍ እጥፍ የሚኖሩበትን፣ ምናልባት 20፣ 30፣ 40 ዓመት የሚኖሩበትን የቤተሰብ የጋብቻ ትምህርት ግን የትኛውም ዩኒቨርሲቲ አያስተምርም። ሲተመልከቱ ሐዋሳ ዩኒቨርሲቲ ይህን ያስተምራል። እና ምን ማለት ነው? ወጣቶች ብዙ እውቀት አላቸው። በ engineering ብዙ እውቀት አላቸው እና በብዙ ዲሲፕሊን ማለት ነው። ግን when it comes to life፣ ህይወትን፣ እለት እለት ኑሮን በሚመለከት፣ ትዳርን በሚመለከት ግን ትምህርት የለም። ከዚህ የተነሳ ፕሮፌሰሮቻችን በዩኒቨርሲቲ ያሉ በጣም አሳፋሪ ትዳር ያላቸው ሰዎች አሉ። ለምን አያውቁትማ። በኬሚስትሪ እውቀት ማለት የጋብቻ እውቀት ማለት አይደለም። ስለዚህ ሰው በህይወቱ የሚኖርለትን ህይወት፣ ያንን ህይወት አለማዘጋጀት ማለት ነው እና ትክክል አይደለም። ስለዚህ እህቴ በጣም አድርጌ አመሰግናለሁ። ወላጆችን ወክላ በጣም ጥሩ ሀሳብ ነው የሰጠችው። ስለዚህ ወጣቶች የሚገቡበት አዲስ ህይወት አለ። ይህን ማወቅ አለባቸው ወጣቶች። ዛሬ ወጣቶችን ቤተክርስቲያን ይህንን ፕሮግራም አዘጋጅቷል። ልክ ነው? አዎ የምትሉ ከሆነ ለምን?
ትክክለኛ የሆነ እውቀት አለ፣ ትክክለኛ ያልሆነም ደግሞ እውቀት ስላለ፣ ስለዚህ እንደ ክርስቲያን ደግሞ ያ ስለ ጋብቻ የሚያወሩትን ትክክለኛውን ነገር ለማወቅ የግድ መማር አለብን ብዬ ነው የማስበው።
ሁለት አይነት እውቀት አለ እና መጽሐፍ ቅዱስም ሁለት አይነት ጥበብ አለ እንደሚለው ማለት ነው። እና ትክክለኛ የሆነ ትክክለኛ ያልሆነ አለ። ማህበራዊ ሚዲያ ሁሉ የሚያናፍሰው ትክክል ነው ማለት አይደለም። እኛ ሀገር ቴሌቪዥን ከተናገረ፣ ማህበራዊ ሚዲያ ከተናገረ፣ ጋዜጣ ላይ ከወጣ ሁሉ እውነት ነው አይደለም። በአሁኑ ጊዜ በተለይ ማህበራዊ ሚዲያ ገንዘብ ስለሚያመጣ ታውቃላችሁ፣ ሰው በቃ የሆነ ያልሆነውን ነው የሚጽፈው እና ስለዚህ ትክክለኛውና ትክክል ያልሆነውን እውቀት ለማወቅ እና ለይቶ ለማወቅ ማለት ነው። እሺ፣ ከእህቶች ደግሞ?
አዎ፣ መማር አለባቸው። ምክንያቱም ከተለያየ ቦታ የሚሰሙት ነገር አለ እና እንዳልከው ዩኒቨርሲቲ ምናምን እንደዚህ አይነት ነገር አይሰጥም እና ዩኒቨርሲቲ ባሉበት ሰዓት ከተለያዩ ጓደኞች ጋር ነው ያሉት፣ ከተለያዩ ሰው ጋር ነው የሚሆኑት እና በዛ መሀል የሚሰሙት የተለያየ ማይሆን መረጃዎች ሊኖሩ ይችላሉ፣ ስለ ጋብቻ የሚሆን ስለ ሌላም ነገር ማለት ነው። ለዛ በቤተ ክርስቲያን መሰጠቱ በመጽሐፍ ቅዱሳዊ በሆነ መልኩ ስለምናቅ ስለምንማር በጣም ጥሩ ነው ማለት ነው መማራችን።
የጋብቻ ትምህርት የመማር አስፈላጊነት ምንድን ነው ብለን ስንጠይቅ የመጀመሪያው የእግዚአብሔር ቃል ብዙ ይናገራል። የሚገርመው ነገር ይሄ ነው። እስቲ መጽሐፍ ቅዱሳችሁን ከዘፍጥረት ጀምሮ እስከ ራእይ ድረስ ስለ ጋብቻ ይናገራል። በጣም ብዙ። ቃለ ሕይወት ማለት ለቃሉ ትኩረት የሚሰጥ ቤተክርስቲያን ማለት ነው። ዘፍጥረት ምዕራፍ 2 ከቁጥር 18 እና 24ን ስትመለከቱ ምንድን ነው የሚለው? ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ያለው ራሱ እግዚአብሔር ነው። ከዛ በኋላ ጋብቻ ደግሞ ምንድን ነው የሚለውን ስትሉ፣ ስለዚህ ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ ይላል። ገና ሲጀምር ማለት ነው። እግዚአብሔር ስራ ሲጀምር ቤተሰብ ነው የመሰረተው። የሚገርም ነው። ከዛ በኋላ ደግሞ ዕብራውያን 13:4 ላይ፣ ዕብራውያን 13:4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ምን ይሁን? ቅዱስ ይሁን፣ ንጹሕ ይሁን፣ ሴሰኞችን እና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። ስለዚህ ስለ ጋብቻ ማውራት ክቡር ስለሆነ ነገር ነው የምናወራው ወንድሞቼ እና እህቶቼ፣ ተራ ነገር አይደለም። መጋባት በሁሉ ዘንድ ክቡር ይሁን ነው እኮ የሚለው። ስለዚህ ክቡር ስለሆነ ነገር ነው የምናወራው። መኝታው ደግሞ ንጹሕ ይሁን ይላል። ምን ማለት ነው? እግዚአብሔር መጋባትን አይደለም። በመጋባት ውስጥ በረከት አለ። ሚስትን ያገኘ በረከትን ያገኘ ከእግዚአብሔር ሞገስን ይቀበላል ይላል። ባልን ያገኘች በረከት አገኘች እና ከእግዚአብሔር ሞገስን ትቀበላለች ነው። እግዚአብሔር የሚፈርደው በሴሰኝነት ህይወት ነው። ምን ማለት ነው? ሴሰኝነት ማለት ከጋብቻ በፊት ሰው ሳያገባ ይሄ ነፃ ሴክስ የሚባለው እና ከማንኛውም ሴት ጋር የሚያደርገው ነገር ይሄ ሴሰኝነት ነው። ሴሰኝነትና ምንዝርናን ይላል። ሰው ትዳር እያለው ወደ ሌላ ሴት ወደ ሌላ ወንድ የምትወር ከሆነ አመንዝራ ነች። እግዚአብሔር የሚፈርደው እንዲህ አይነቱን ህይወት ነው። በአመንዝራነት ህይወት ውስጥ ሰዎች ሲገቡ ስማቸው ይጠፋል እና ክብራቸው ይጠፋል። በሴሰኝነት ውስጥ የምትገባ ሴት ገና ከማግባቷ በፊት ማለት ነው እና የወደፊት ብዙ ፕላኗ ይጠፋል። በቅርብ ከማማክራቸው ሰዎች አንዷ ገና በ15 ዓመቴ አለች እና በጣም ገፋፍተውኝ ከአንድ ወንድ ቀረበኝ አለች። ከዛ በኋላ አረገዝኩ አለች። በጣም አንደኛ ሁለተኛ እየወጣች ያለች ልጅ ነች። የሚገርማችሁ ትምህርቷን ማቆም ነበረባት። አረገዝኩ አለች። ከእንጀራ እናት ጋር ስለምትኖር እና ቤተሰቦች ገፉኝ አለች። ልጄን ለማሳደግ ብዬ ብቻዬን መኖር ነበረብኝ አለች። እንግዲህ ተመልከቱ ምን ማለት ነው? ይሄ የሴሰኝነት ህይወት በህይወታችሁ የምትፈልጉት ጎል የምትፈልጉት የምትኖሩለት ኑሮ ካለ ያቋርጠዋል ማለት ነው። Block ነው የሚያደርግባችሁ። የህይወትን እቅድ የምትሄዱበት ነገር ሁሉ ብዙ ነገሮችን shatter ነው የሚያደርግባችሁ። ለምን? ሴሰኝነት አደጋ የሆነበት ህይወት ነው። ፍላጎቱ አለ፣ ወንድን ተቃራኒ ጾታ የመፈለጉ ነገር አለ። ልክ ነው፣ ተፈጥሯዊ ነው፣ ግን ጊዜ አለው። በሴሰኝነት ግን መጠመድ ግን ወደ ምን ይመራል ማለት ነው? ብዙ የህይወት ጎሎችን ሳታከናውኑ ከመንገድ ያስቀራችኋል ማለት ነው። ይሄ በጣም አስፈላጊ ነገር ነው። ስለዚህ የእግዚአብሔር ቃል ተመልከቱ፣ ጳውሎስ ስለ ጋብቻ አስተምሯል ኤፌሶን ምዕራፍ 5 ላይ እና እንደገናም ደግሞ ቆላስይስ ላይ እንደገና ጌታችን ኢየሱስ ስለ ጋብቻ ተናግሯል። እና በብሉይ ኪዳን በጣም ብዙ ህጎች ስለ ጋብቻ የወጡ ህጎች አሉ። እንዲያውም አንድ መጽሐፍ ሙሉ መጽሐፍ ስለ ጋብቻ ነው፣ ስለ ፍቅር ነው የሚናገረው። የትኛው መጽሐፍ ነው? መኃልየ መኃልየ ዘሰሎሞን የሚባለው በአንድ ወንድና በአንድ ሴት መካከል ያለ ፍቅር እኮ ነው። እንዲያውም አንዳንድ ሰዎች ሲያነቡት እንዴ ይሄ መጽሐፍ ቅዱስ ውስጥ እንዴት ገባ ይላሉ። ምክንያቱም ፍቅረኛዋ ማለት የወደዳትን እንዴት ሲያደንቃት ነው የሚታየው እና ከጸጉሯ ጀምሮ እያንዳንዱን የሰውነቷን ክፍል እየጠራ ያደንቃል። እሷም ደግሞ እንዴት ታደርጋለች? አይሁዶች ታውቃላችሁ መኃልየ ዘሰሎሞንን የሚያነቡት honeymoon ሲወጡ በ honeymoon ጊዜ የሚነበብ መጽሐፍ ነው ይባላል። ምክንያቱም የፍቅር መጽሐፍ ነው እና ራእይ ስትሄዱ የበጉን ሙሽራ ታያላችሁ። ጋብቻ ያልተነገረበት ነቢያቶች ስለ ጋብቻ ተናግረዋል። መፋታትን እጠላለሁ ብለው ሲናገሩ ታያላችሁ። እና በወንድና በሴት መካከል ያለው በጣም በክብር ነው የተያዘው። ባህላችን ስለ ጋብቻ በጣም ትልቅ ቦታ ይሰጠዋል። ትውልድ የሚቀጥለው በጋብቻ ነው። ቤተክርስቲያን ደግሞ ለዚህ ትልቅ አክብሮት አላት። ለጋብቻ ማስተማር ለምንድን ነው የሚያስፈልገን? መጽሐፍ ቅዱስ ብዙ ይናገራል። ይሄ ብዙ የሚናገረውን አለመናገር ወይም አለማስተማር ልክ አይደለም። ምክንያቱም የቃሉ ሰዎች ስለሆን ማለት ነው። በሁለተኛ ደረጃ ወጣቶች የጋብቻ ዳርና ድንበሩን ተመልክተው ነው ማለት ነው የእድሜ ልክ ውሳኔ ለመወሰን እንዲችሉ ነው። ሞክሪው፣ ለምን አትሞክሪውም? ሞክራት። ወገኖቼ የሙከራ ጉዳይ አይደለም። አንዴ እንገባለን፣ እድሜ ልካችን ነው የምንኖረው። የጋብቻን ዳር ድንበር ተመልክተው ምንድን ነው ጋብቻ? ፍቅር ምንድን ነው? ወገኖቼ ለአንዳንድ ሰዎች ፍቅር ሴክስ ነው። በቃ አንዴ ስሜትን ማርካት ነው። ከዛስ በኋላ የጋብቻን ዳርና ድንበሩን ተመልክተው ወጣቶች የእድሜ ልክ ውሳኔ ለመወሰን፣ ሁላችሁም የዩኒቨርሲቲ ከተማ ውስጥ ነው የምትኖሩት። ሐዋሳ ዩኒቨርሲቲ አለ እና የተለያዩ ዩኒቨርሲቲዎች እዚህ ከተማ ውስጥ እንዳሉ አውቃለሁ። ተማሪዎች ይሄ ማትሪክ ለሚባለው ወይም SLC exam ለሚባለው እንዴት እንደሚዘጋጁ እናውቃለን። ከባድ ነው ዝግጅቱ። ሁሉ ነገር ይነበ ይሄ ነገር ሊመጣ ይችላል እየተባለ እኛ በዛ በእኛ ጊዜ በጣም የሚያስቁ ነገሮች አሉ። እና አንብበን ከጨረስን በኋላ እና ያነበብነውን ሁሉ አቃጥለን አመዱን በሙሉ ነው የተባበስነው እና እስካሁን ድረስ ያስቀኛል። እና የወጣትነት ጊዜ የማይደረግ ነገር የለም። እና ሁሉን ነገር ለማንበብ ለአንድ ፈተና 12 ዓመት አስተማሪዎቻችን ያዘጋጁናል። በ elementary፣ በ junior፣ በ high school እየተዘጋጀ ነው እኮ ለአንድ ፈተና ነው። ወደ ዩኒቨርሲቲ ለመግባት ነው ሁሉ ዝግጅት። እንዴ እስቲ አስቡ፣ እድሜ ልክ እኮ ነው የምትኖሩት ጋብቻ ውስጥ። ምን ማለት ነው? ይህንን እድሜ ልክ የምንኖርበትን ህይወት እንዴት ሳናቀው ዘለን እንገባለን? ሞክሬው ልውጣ የሚባል ነገር የለም። ከዚህ የተነሳ ወገኖች ቤተክርስቲያን ትልቅ focus ሰጥታ፣ ትኩረት ሰጥታ ወጣቶቻችን የሚወስኑት ትልቅ ውሳኔ አለ። ታውቃላችሁ፣ በህይወት ውስጥ ክርስቶስን መቀበል በህይወታችሁ እንደ ክርስቲያን ወጣቶች ትልቅ ውሳኔ ክርስቶስን መቀበል ነው። ክርስቶስን ከመቀበል ቀጥሎ ያለው ትልቅ ውሳኔ የጋብቻ ውሳኔ ነው። ማንን ላግባ? ማነች? ማን ነው? ከዚህ ሰው ጋር ገብታችሁ የምትወጡበት ሳይሆን እድሜ ልክ የምትኖሩበት ነው። ስለዚህ የጋብቻ ትምህርት አንዱ ትልቁ አስፈላጊነቱ ምንድን ነው? ወጣቶች ጋብቻ ምንድን ነው? ምን ባህሪው ምንድን ነው? እንዴት ነው የሚኖረው? በደንብ ውስጡ ገብተን አውቀን አንበን ጠይቀን ተምረን ከዛ በኋላ ውሳኔ ነው የምንወስነው፣ የእድሜ ልክ ውሳኔ። ስለዚህ መማር ግድ ነው የሚያስፈልገን። በሶስተኛ ደረጃ ስለ ጋብቻ ትምህርት አስፈላጊነት ስንመለከት እኛ ወጣቶቻችን እንዲያገቡ ብቻ አይደለም የምንፈልገው ወገኖቼ፣ ሞዴል ጋብቻ እንዲመሰርቱ ነው የምንፈልገው። ምሳሌነት ያለው ጋብቻ። ዛሬ ወጣቶች ታውቃላችሁ፣ ለምንድን ነው የማገባው? እንደነሱ ለመሆን። ጋብቻን ሰዎች በጣም ነው የሚፈሩት። ዛሬ በብዙ ዓለም ላይ አብረው ይኖራሉ፣ አብረው ይተኛሉ፣ የሴክስ ህይወት አላቸው። ነገር ግን ፊርማ የለም፣ ጋብቻ የለም። ልክ እንደ ተከራይ አብረው ይኖራሉ። ሲሄድ በይ ቻው፣ በይ ደህና ሁን፣ we had a good time ብለው ነው የሚያሳልፉት። እንዲህ አይነት ዓለም ውስጥ እየገባን ያለ ነው። ለምን ጋብቻ እየተፈራ ነው ያለው? ዛሬ ሞዴል ጋብቻ የት ነው ያለው? ታውቃላችሁ፣ ሞዴል ማለት በተለይ በልብስ ስፌት ባለሙያዎች የሆናችሁ ሰዎች ወይም በፋብሪካ ጫማ የምትሰሩ ሰዎች በመጀመሪያ አንድ ጫማ ሞዴል ይሰራል፣ ወይም ደግሞ የአንድ ልብስ ሞዴል ይሰራል እና ከዛ በኋላ በተሰራው ሞዴል ጫማ 10,000 ጫማዎች ሊመረት ይችላል፣ ወይም 20,000 ጫማዎች ይመረታሉ እንጂ 20,000 ሞዴል አይሰራም። አንድ ሞዴል 20,000 ጫማ ምን ማለት ነው? ያንን የሚመስሉ ማለት ነው። ስለዚህ ዛሬ እያሰብን ያለነው ወገኖች፣ ቤተክርስቲያን እያሰበች ያለችው ምንድን ነው? ሞዴል ጋብቻዎችን ነው። ምናልባት በሰሞኑንም ከቤተክርስቲያን መሪዎች ጋር የምንመካከረው ለሞዴል ጋብቻዎች እውቅና መስጠት፣ ሽልማት መስጠት፣ ቤተክርስቲያን recognize ማድረግ አለባት። ሞዴል ገበሬዎች እየተሸለሙ አይደለ እንዴ? በቴሌቪዥን ዋንጫ የተሰጣቸው። ለምን እኛ ሞዴል ጋብቻዎችን አንሸልምም? ወጣቶችን ያነሳሳል፣ ቤተሰቦችን ያነሳሳል። እና ይሄ በጣም አድርጎ አስፈላጊ ነው። ሞዴል እናንተ ጋብቻ ከሆነ እንደነሱ እንዲባል አክብሮሽ አክብረሽው ማን ላግባ የሚለውን ቅዳሜ በጣም deep ገብተን እናወራለን። እና ከዚህም የተነሳ ወጣቶቻችን ምሳሌነት ያለው ጋብቻ እንዲመሰርቱ ነው የምንፈልገው። እሱን ለማግኘት የምንችለው ምንድን ነው? ስናስተምራቸው፣ የሚገቡበትን ስናሳውቃቸው ማለት ነው። የመጨረሻው የጋብቻ ትምህርት አስፈላጊነቱ የሚለውን ነገር ስንመለከት ጋብቻ አንድ ሰው እንደተናገረው የሮዝ ጽጌሬዳ ልክ እና የተነጠፈ የሮዝ ጽጌሬዳ ብቻ አይደለም፣ ነገር ግን በሮዝ ጽጌረዳ ውስጥ አንዳንድ የሚወጉ ነገሮች አሉ፣ challenge ኦች አሉ። ነገር በዚህ ዝግጅት ጋብቻ challenge አለ። በ challenge ነው የሚታደገው። ታውቃላችሁ፣ አንድ ትምህርት ተምራችሁ አንድ አመት ከተማራችሁ በኋላ ፈተና አለ። ፈተና ከተፈተናችሁ በኋላ ፈተናውን ስታልፉ ሁለተኛ ክፍል፣ ሶስተኛ እያላችሁ እንደምትገቡ እና ይሄንን የምንማርበት ማለት ነው። እና ጋብቻ ሰውን በጣም የተለየ ያደርገዋል፣ የተሻለ ሰው ያደርገዋል። እኔ ከማግባት በፊት የነበረው ስለሺና አሁን ያለው ስለሺ የተለየ ነው። ምክንያቱም ህይወቴን ለውጦታል፣ ቀርጾታል፣ ማንነቴን ቀይሮታል፣ አስተሳሰቤን ቀይሮታል። የተሻለ ሰው ያደርጋችኋል። ይሄ ደግሞ ሂደት ነው እና ግጭቶች አሉ። ትነጋገራላችሁ፣ ታስተካክሉታላችሁ፣ ታድጋላችሁ። በብዙ ነገር mature የሚባለው ነገር የብስለት ነገር የሚገኘው ያኔ ነው ማለት ነው። እና ከዚህ የተነሳ ቤተክርስቲያን በዚህ ጉዳይ ላይ መወያየት አለብን፣ ማንበብ አለብን። ቤተክርስቲያን ለወጣቶች library ማዘጋጀት አለባት። በቅድመ ጋብቻ ላይ የተሰሩ፣ በሳይኮሎጂ ላይ የተሰሩ በተለይ ጥሩ የሆኑ ትምህርቶችን ማዘጋጀት አለባት። ለምን? ማወቅ አለባቸው። እውቀት መጽሐፍ ቅዱስ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ስለዚህ እውቀት ያስፈልጋቸዋል ወጣቶች እና የተሻለ ወጣት ውጪ ካለ ወጣት ቤተክርስቲያን ያሉ ወጣቶች የተሻሉ እንዲሆኑ ካስፈለገ የቤተክርስቲያን ድርሻ ነው ማለት ነው። ጋብቻ ማለት ምን ማለት ነው የሚለውን እንድንመለከተው ፈለጉኝ። በዚህ ጉዳይ እስከ 2 ሰዓት ነው የምንቆየው። ሰዓቱን ለማክበር ሞክራለሁ። እኔም ጋብቻ ማለት ምን ማለት ነው የሚለውን define ለማድረግ 8 የሆኑ የጋብቻ ትርጉሞችን እነግራችኋለሁ እና እሱን ለመመልከት እንሞክራለን። እንዳልኩት ውይይቱን እኔም እፈልገዋለሁ። ጋብቻ ማለት ምን ማለት ነው ተብላችሁ ብትጠየቁ ምን ብላችሁ ትመልሳላችሁ? እስኪ ወላጆች በተለይ አባቱና እናቶች አላችሁና በጋብቻ 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት የቆያችሁ አላችሁ እና እንደው ተርጉሙ ብትባሉ ጋብቻ ምንድን ነው ብትባሉ ምን ትላላችሁ?
እሺ፣ ስለተሰጠኝ እድል አመሰግናለሁ። ጋብቻ ማለት የአንድ ወንድና የአንድ ሴት ሁለንተናዊ ጥምረት ማለት ነው።
ሁለንተናዊ እሺ፣ በጣም አድርጌ አመሰግናለሁ።
ጥምረት።
ሌላ መጨመር የሚፈልግ ሰው አለ?
የአንድ ወንድና የአንድ ሴት የነሱ ተቋም ነው። ልጆችን ሊያፈሩ ይችላሉ። የሚቀጥለው ትውልድ generation ይኖራል እና ራሱን የቻለ አንድ ተቋም ነው።
እሺ፣ አመሰግናለሁ። ጋብቻ ማለት ከብቸኝነት ወደ አንድነት።
Really ጋብቻ ማለት ምን ማለት ነው የሚለውን እንተርጉመው። በወላጆች ንግግር ውስጥ እንደሰማችሁት ጋብቻ ተቋም ነው። ተቋም ነው። ምን አይነት ተቋም? ለምሳሌ የትምህርት ቤት ተቋም አለ፣ የሕክምና ተቋም አለ፣ የእርሻ ተቋም አለ። ተቋማት አሉ። ዛሬ በሀገራችን ውስጥ በጣም የተለያዩ ተቋማት አሉ። ጋብቻም ተቋም ነው። ነገር ግን በማን የተመሰረተ ተቋም ነው? ይሄ በጣም አድርጎ አስፈላጊ ነው። ሰዎች ብዙ ተቋም መስርተዋል ወገኖቼ፣ ብዙ። ነገር ግን ጋብቻ ጋር ስንመጣ ግን ማንም ክሌም ሊያደርግ አይችልም። እግዚአብሔር ነው የመሰረተው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት ብሎ አብ፣ ወልድ፣ መንፈስ ቅዱስ የስላሴ council ተነጋግሮበት የወሰነ ውሳኔ ነው። አዳም ብቻውን ነበር ሲፈጠር። ሁሉም ወንድና ሴት ሆነው ተፈጥረዋል። አዳም ግን ለብቻው ነበር የተፈጠረው። እግዚአብሔር በየማታ እየመጣ ይጫወተው ነበረ። እንስሳቶች ነበሩ፣ የሚበላ በጣም የሚገርም በኤደን ገነት ሁሉ ነገር የተመቸ ነበር። ግን እግዚአብሔር ሲመለከተው ምን አለ? አዳም አለ። ሰው የሚለው ቃል የእንግሊዝኛው ቃል man የሚለውን ቃል ነው። ወንድ ብቻውን መሆኑ ልክ አይደለም አለ። ስለዚህ የሚመቸው ረዳት እንፍጠርለት ብሎ እንዴት ሔዋን እንደተፈጠረች እናያለን። ስለዚህ ተቋም ነው። ለዚህ ነው ቤተክርስቲያን ለዚህ ተቋም ጠበቃ የምትሆነው ወገኖቼ።
ማንም አይደለም። ፍቺ እንደፈለገ ማንም ሰው ተነስቶ ልፍታ ብሎ የፍቺ ነገር የጋብቻ ነገር እንደፈለጉ ሰዎች ወደዚህና ወደዛ ሲያደርጉት፣ ይቅርታ የእናንተ ተቋም አይደለም፣ ይህ ተቋም የእግዚአብሔር ነው፣ እንደፈለጋችሁ ማድረግ አትችልም ብላ ቤተክርስቲያን ጠበቃ የምትሆነው ለዚህ ነው። ምክንያቱም ተቋሙ የእግዚአብሔር ነው። ዛሬ እንዴት አድርገው ሰዎች ይህን ተቋም እየበታተኑት እንደሆነ ታውቃላችሁ። ሰይጣን ይህንን ተቋም ለማጥፋት ነው የሚፈልገው። በዓለማችን ላይ የሚደረገው እናውቃለን። ስለዚህ ለዚህ ተቋም ጠበቃ ማን ነው? ወኪል ማን ነው? ቤተክርስቲያን ነች። በእግዚአብሔር የተመሰረተ ተቋም ነው። ይሄ ሁላችንም ውስጥ መግባት አለበት። በሁለተኛ ደረጃ ጋብቻ፣ ይህንን አረፍተ ነገር ልናገርና እውነት ወይም ሐሰት በሉኝ። ጋብቻ በሁለት ሰዎች መካከል የሚደረግ ስምምነት ወይም ህብረት ነው። ጋብቻ በሁለት ሰዎች መካከል የሚደረግ ስምምነት ወይም ህብረት ነው። እውነት ወይስ ሐሰት? ግድ አይደለም። ሁለቱንም ማለት ይፈቀዳል፣ ግን በኋላ እውነት ነው የምትሉ እጃችሁን አሳዩኝ። እሺ፣ ጥሩ። ሐሰት ነው የምትሉ ደግሞ እሺ። ለምን?
ተቃራኒ ጾታ መካከል የሚደረግ ጥምረት ነው የሚሆነው ብዬ ስላሰብኩ ነው።
ልክ ነው፣ መልሱ ልክ ነው። ሁለት ሰው ሲባል እነማን ናቸው ሁለቱ? ዛሬ ሁለት ወንዶች ጋብቻ ሲመሰርቱ በቴሌቪዥን እያየን ነው እኮ በዓለም CNN እና እንደገና አልጀዚራ፣ BBC እያየን ነው ያለን። ለዚህ ነው ቤተክርስቲያን ጋብቻን እንደፈለጉ ሰዎች ሲያደርጉት ቤተክርስቲያን ጮክ ብላ መናገር ያለባት ለዚህ ነው፣ በየትኛውም መድረክ ላይ ማለት ነው። እና ጋብቻ ሁለት ሰዎች አይደለም፣ ተቃራኒ መሆን አለባቸው። እና ጋብቻን ሰዎች ሲያረክሱት፣ እንደፈለጉ ሲያደርጉት፣ እነሱ ያልመሰረቱትን ተቋም ማለት ነው ሲያደርጉት ቤተክርስቲያን ዝም ማለት አትችልም። እስቲ መጽሐፍ ቅዱስን እናነብ። ምክንያቱም አንዳንድ ሰዎች ይሄ ምንድን ነው ግብረ ሰዶማዊነት እንደ ማለት መጽሐፍ ቅዱስ እንደው እንደሚደግፈውም አድርገው ለመናገር የሚቃጣቸው ሰዎች አሉ። አሁን መጽሐፍ ቅዱስ የግድ ማንበብ ያስፈልጋል። ዘፍጥረት ምዕራፍ 1 ቁጥር 27 እና 28።
እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ባረካቸው፣ እንዲህም አላቸው፦ ብዙ ብዙ ተባዙ፣ ምድርንም ሙሏት፣ ግዙአትም፣ የባሕርንም ዓሣዎችና የሰማይን ወፎች በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው።
በእግዚአብሔር መልክ ፈጠረው ይላል። ቀጥሎ ምንድን ነው የሚለው? ወንድና ሴት አድርጎ ፈጠራቸው ይላል። እነዚህን ወንድና ሴት አድርጎ የፈጠራቸውን ይሄ heterosexual የሚባለውን ተቃራኒ ጾታዎችን ምን አደረጋቸው? ባረካቸው ይላል። የተባረኩ እነሱ ናቸው። ምን አላቸው? ብዙ ተባዙ፣ ምድርንም ሙሏት። ቀጥሎስ ግዟት አለ። ምድርን አስተዳድሯት ነው። በእንግሊዝኛ administer the earth ነው የሚለው። ምድርን የማስተዳደር ስልጣን እግዚአብሔር ለሰው ሰጠ። ለወንድ ብቻ አይደለም፣ ለወንድም ለሴትም። ሁለቱን እግዚአብሔር እንደ አንድ ነው የሚያያቸው። ስለዚህ ባረካቸው፣ ወንድና ሴት አድርጎ ፈጠራቸው። ከዛ በኋላ ደግሞ ብዙ ተባዙ ምድርንም ሙሏት ብሎ የበረከት ቃል ከአፉ አወጣ። ከዛ በኋላ ደግሞ ኃላፊነት ሰጣቸው። ምድርን አስተዳድሯት አለ። ምን አለ መሰላችሁ? የሰማይን ወፎች አለ። ከዛ የምድርን ደግሞ አራዊት ሁሉ አለ። ቀጥሎ ደግሞ በየት ያለውን በባህር ውስጥ ያለውን ይህንን ሁሉ አስተዳድሩታል። ስለዚህ ተፈጥሮን ይችን ፕላኔት እግዚአብሔር ለሰው ነው የሰጠው፣ ለባልና ሚስት ለባለትዳሮች ነው የሰጠው። ስለዚህ የወንድ ብቻ አይደለም፣ የሴት ብቻ አይደለም፣ በጋራ የተሰጠን ኃላፊነት ነው። አንዳንድ ሰዎች ይህንን the great commandment ይሉታል። ይሄ ታላቁ ትእዛዝ ተብሎ ይጠራል።
ማቴዎስ ምዕራፍ 28 ቁጥር 19 ላይ ደግሞ the Great Commission ነው የሚባለው። ይሄ ታላቁ ትእዛዝ፣ ታላቁ ተልእኮ የሚባለው በየጊዜው የምንሰብከው ማለት ነው። ይሄኛው ታላቁ ትእዛዝ ነው የሚባለው ለሰው ሁሉ የተሰጠ፣ እግዚአብሔር ለፈጠረው ወንድና እግዚአብሔር ለፈጠራት ሴት ሁሉ የተሰጠ ስልጣን ነው። ምንድን ነው ያለው? ብዙ ተባዙ፣ ምድርን ሙሏት። እና ሰዎች በምድር ላይ እችን ምድር የሚሞሉበት ተቋም እግዚአብሔር ያዘጋጀው የጋብቻ ተቋም ነው። ይህንን ተቋም ነው የባረከው እግዚአብሔር። እነዚህን ወንድና ሴት ሲባርካቸው ታያላችሁ። ምድር ትሞላ። ዛሬ የዓለም ሕዝብ ስንት ቢሊየን እንደሆነ ታውቃላችሁ አይደል? ስንት ነው? 8 ቢሊየን የሆነ ነው። ከአዳም ጀምሮ ብትቆጥሩ ደግሞ ስንት ይሆናል? ቁጥር የለም። አይገርምም? እንዴት ነው ሰው እንዲህ የተባዛው ብላችሁ ብትጠይቁ ሌላ መንገድ አይደለም ወገኖች፣ ወንድና ሴት ተቃራኒ ሆነን የተወለድነው እና በምክንያት ነው፣ በእግዚአብሔር እቅድና ፕሮግራም ነው። እና ስለዚህ ቤተክርስቲያን ይህንን ተቋም ስትመለከተው ተቃራኒ ጾታዎች የመሰረቱት ተቋም ነው ማለት ነው። ሶስተኛው የጋብቻ ትርጓሜ ላይ ነው አሁን የምንነጋገረው። ሶስተኛው በጣም አስፈላጊ ነው። ዛሬ ብዙ ነገሮች ተነጋግረን ብንሄድ ግን ይህንን ሶስተኛውን ግን እንድትረሱት አልፈልግም። ዘፍጥረት ምዕራፍ 2 ቁጥር 22ን ከእናንተ አካባቢ አንድ ሰው እንዲያነብልኝ እፈልጋለሁ።
እግዚአብሔርም አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት።
አዎ በቃ አመሰግናለሁ። እዚህ ቦታ ላይ ስትመለከቱ እግዚአብሔር ከአዳም የወሰዳትን አጥንት ምን አደረገ? ሴት አድርጎ ሰራት። ቀጥሎ ወደ አዳምም አመጣት ይላል። በጋብቻ ውስጥ የማንን ድርሻ ነው የሚያሳየው? ይሄ የማን ድርሻ ነው? የእግዚአብሔር ድርሻ ነው። አዳም ላይ እንቅልፍ ያመጣው እግዚአብሔር ነው። አዳምን ያስተኛው እግዚአብሔር ነው። Anesthesia፣ ምናልባት እዚህ ሐኪሞች ካላችሁ anesthesia ው የሚገርም አይነት anesthesia ነው እግዚአብሔር የሰጠው እና አስተኝቶት ያው ኦፕሬሽን ሲደረግ ማስተኛት አለ እና ከዛ በኋላ ከአዳም አጥንት ወስዶ ያችን ቦታውን ዘግቶት ማለት ነው እና ሴት አድርጎ ሰራት እና ከዛ በኋላ ወደ አዳም አመጣት ይላል። ይሄ በጋብቻ ውስጥ የእግዚአብሔር ድርሻ አለ ወገኖች፣ ወጣቶች፣ ዛሬ ማታ የምነግራችሁ በጋብቻ ውስጥ እናንተ ወጥታችሁ ወርዳችሁ የምታደርጉት ብቻ አይደለም። ወላጆቻችሁ ደክመው ብቻ የሚያደርጉት አለ። እግዚአብሔር ድርሻ አለው። አሜን ትላላችሁ? እስቲ እግዚአብሔር ድርሻ አለው በሉ። አለው። አንድ ሰው ምን አለ? God is a good matchmaker ይላል እና እግዚአብሔር ጥሩ አገናኝ ነው፣ እሱን የሚመስል አገናኝ የለም እና በመንገድህ ላይ ያመጣታል። ወጣቶች ታመጣ እሱ ነው በመንገድህ ላይ የሚያመጣት። በመንገድሽ ላይ ደግሞ ያመጣዋል እሱ። ትምህርት ቤት ሊሆን ይችላል፣ ለቅሶ ሊሆን ይችላል፣ ሰርግ ቤት ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል፣ አይታወቅም። ግን እሱ በመንገድሽ ላይ ያመጣዋል። ለዚህ ነው በእግዚአብሔር መታመን ያለብን እና ጋብቻ በእግዚአብሔር ነው የሚሰራው እና እሱ ነው የሚመራን እና አንዳችንን ከሌላችን ጋር የሚያቀራርበው እሱ ነው። ፍቅርን የሚፈጥር እሱ ነው። ስለዚህ የእሱ ድርሻ አለ እና እኛ ብቻ የምናደርገው ነገር ለዚህ ነው የምንጸልየው እኮ ጌታ ሆይ ቤቴን ስራልኝ ብለን የምንጸልየው ለዚህ ነው። ሁለተኛ እግዚአብሔር ድርሻ አለው። ቀጥሎ ድርሻ ያለው ማን ነው? እስቲ እናንብ። ቁጥር 23ን እስቲ አንድ ሰው ያነበው መሀል ካላችሁት።
አዳምም አለ፣ ይህቺ አጥንት ከአጥንቴ ናትና ስጋዋም ከስጋዬ ናትና እርሷም ከወንድ ተገኝታለችና ሴት ትባል።
አዎ ልክ ነው። ምን አለ? አሁን እግዚአብሔር ስራውን ከጨረሰ በኋላ እግዚአብሔር አምጥቶ በፊቱ አቆማት። እስቲ ተመልከቱ፣ እናንተ ብትሆን ምን እንደሚሰማችሁ። እንዴ አለ አዳም። በተለይ የዕብራይስጡ ቃል ምን ይላል መሰላችሁ? እዛ ቦታ ላይ ጸሐፊው በእንትን በጽሁፍ ሊገልጸው አልቻለም። የዕብራይስጡ መጽሐፍ ቅዱስ ላይ ዋህ የሚል ቃል ነው፣ ማለት በምልክት ነው የተጻፈው። ዋህ ነው ያለው ሲያያት ነው ያለው። እቺ እኮ እኔ ነኝ ነው ያለው። ሌላው እኔ ነኝ ነው ያለው። ከአጥንቴ የተወሰደች የኔ ነች እና ሲያደንቃት ታያላችሁ። ከዛ በኋላስ ሲወስዳት እግዚአብሔር ሰርቶ ብቻ ነው የመጣው። በል ሚስትህ ነች ብሎም የነገረው አይመስለኝም። አዳም ራሱ ነው የጨረሰው። የሚቀጥለው እሱ የመጨረሻውን እስከ መጨረሻው አረፍተ ነገር እሱ ነው የሄደበት። አጥንት ከአጥንቴ ስጋ ከስጋዬ ነች፣ ከኔ የተገኘች ነች፣ እኔ ነኝ፣ ሌላው እኮ እኔ ነኝ ነው ያለው አዳም። ከዛ በኋላ ይወስዳታል። አደነቃት፣ ወሰዳት። ጋብቻ ወገኖቼ የእግዚአብሔር ድርሻ ብቻ ሳይሆን እኔም ድርሻ አለኝ፣ አንቺም ድርሻ አለሽ። ምን የማድረግ ድርሻ? የመወሰን ድርሻ፣ የማድነቅ ድርሻ አለን። እኔ በቃ ተኛለሁ፣ እግዚአብሔር እሱ ራሱ ያደርግ። ይቅርታ፣ መጽሐፍ ቅዱስ እንደሱ አይልም። ተኛ አይደለም፣ ዓይንሽን ክፈች፣ ዓይንህን ክፈት፣ ፈልግ። ቃሉ እንዲህ ነው የሚለው። እግዚአብሔር ድርሻ አለው። አዎ። ነገር ግን እግዚአብሔር ድርሻውን ከተወጣ በኋላ ያንተ ድርሻ አለው፣ የመወሰን ድርሻ። በዚህ ጉዳይ ወገኖቼ ልንገራችሁ፣ ወላጆቻችሁ አይወስኑም። ፓስተሮች፣ የቤተ ክርስቲያን ሽማግሌዎች አይወስኑም። የምትወስኑት እናንተ ናችሁ። ርብቃ ያ ሰው መጥቶ ምን ብሎ ተናገረ? እግዚአብሔር እንደዚህ መርቶኝ እና ውሃ ጠጪኝ ስላት ብሎ በቃ በጣም የሚገርም አድርጎ ታሪኩን ተናገረ እና ለቤተሰቧ ከተናገረ በኋላ ስጦታ ሁሉ መጥቷል፣ ጥሎሽ ይዞ መጥቷል። በቃ ያላደረገው ነገር የለም እና ተጋብዘዋል እና ወላጆቹም ተደንቀዋል የተደረገውን ነገር እና በቃ መንገዴ አይዘግይብኝ፣ አታዘግዩኝ፣ ርብቃን ይዣት ልሂድ ብሎ ሲናገር ወላጆቹን በጣም ነው ያደነቁት። ምን አሉ? ቆይ ማን ያስታውሳል? ምንድን ነው ያሉት? ቆይ ብለው ዘፍጥረት ምዕራፍ 24 ላይ ነው፣ ወደ ቁጥር 50 እና 55 አካባቢ ነው። ቆይ ብለው እሱ በጣም ብዙ የእግዚአብሔር ምሪት ከተናገረ በኋላ ቆይ ብለው ከአፏ እንጠይቅ ነው ያሉት። እሷ ነች የምትወስነው ነው ያሉት። እንግዲህ ተመልከቱ፣ ይሄ 3000 እና 4000 ዓመት በፊት የነበረ ታሪክ ነው። ምን ማለት ነው? የሰው ውሳኔ በጣም አድርጎ አስፈላጊ ነው። በእናንተ ጋብቻ ነቢይ አይወስንም። አንዳንዱን ያው ጠንከር ብዬ ነው የምናገረው። ፔንቴኮስታል ነኝ፣ አትፍሩ። በነቢያት አገልግሎትም አምናለሁ። ግን ነቢያቶች ስራቸው ሌላ ነው፣ ጋብቻ ውስጥ አይደለም። አሁን አንዳንዶቹ ያጋባሉ፣ ያፋታሉ፣ መንግስት ዝም ስላላቸው፣ አንዳንዶቹ መታሰር ያለባቸው ናቸው፣ እስር ቤት መግባት ያለባቸው ናቸው። የሰው ሚስት የሚያፋቱ እና እንዲህ አይነት ወንጀል በቤተ ክርስቲያን ውስጥ የሚሰሩ አሉ። ይሄ ማንም ሰው ክርስቶስን ስትቀበሉ ማን ወሰነ? እስቲ ንገሩኝ ወጣቶች፣ ማን የወሰነ? እናንተ አይደለ? እኔ ኢየሱስን እንደ ግል አዳኜ እፈልገዋለሁ ብላችሁ የተቀበላችሁት እናንተ ናችሁ። ጋብቻም እንዲህ ነው። ማንም ሰው አይወሰንም። ወላጅ ሊመክር ይችላል፣ ፓስተሮች ሊመክሩ ይችላሉ፣ ሊጸልዩ ይችላሉ። ግን ወሳኞች እናንተ ናችሁ። ካፏን ጠይቅ ነው። ስለዚህ ይህንን ዛሬ አስምሬ የምነግራችሁ ነገር ቢኖር ምንድን ነው? ጋብቻ የእግዚአብሔር ድርሻ አለ፣ እናንተ ድርሻ አላችሁ። 100% ድርሻ አላችሁ። እናንተ ናችሁ የምትወስኑት እና በይሉኝታ የምትገቡበት ቤት አዲስ ቤት አይደለም፣ በውሳኔ የምትገቡበት ነው። እነዚህ ሁለቱ የእግዚአብሔር ድርሻና የሰው ድርሻ በአንድነት በሚሆኑበት ጊዜ ቁጥር 24 ላይ የተጻፈ ነገር አለ። እስቲ ቁጥር 24 እናንበው።
ስለዚህ ሰው አባቱና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ።
Thank you። ይህንን ዘርዝረን እናየዋለን። ዛሬ ከቻልን ዛሬ አልበዛ ግን እናየዋለን። በባለትዳሮችም ትምህርት ላይ እናየዋለን። የእግዚአብሔር ድርሻና የሰው ድርሻ በአንድነት ሲመጣ ጋብቻ ይባላል። ይሄ ጋብቻ ምንድን ነው ስሙ? ቃል ኪዳን ነው የሚባለው። ምን ማለት ነው ቃል ኪዳን ማለት? ወይም ደግሞ ቃል ኪዳንና ውል፣ ለምሳሌ ፍርድ ቤት ስትሄዱ ቤት ስትገዙ፣ መኪና ስትገዙ ውል ይታሰራል አይደለ ይባላል። ወይም ደግሞ በአሁኑ ጊዜ መንግስት ያቋቋማቸው ይህንን የሚያስፈጽሙ አካላት አሉ። ይሄ በፍርድ ቤት የሚደረገው ውልና በቤተ ክርስቲያን የምታደርጉት ቃል ኪዳን ልዩነቱ ምንድን ነው? እሱ በጣም መታወቅ አለበት። አሁን ትንሽ ግራ የሚያጋባ ነገር የምናየው እነዚህ ነገሮች ሲቀላቀሉ ይታያል። እና ማንም ይነግረኝ የቃል ኪዳንና የውል ልዩነቱ ምንድን ነው?
ውል ማለት በሁለቱ ተዋዋዮች መካከል የሚደረግ የአእምሮ ስምምነት ነው። ባስቀመጡት የውል ገደብ መሰረት ውሉን ያፈረሰ ውሉን ላከበረው ወገን ካሳ የሚከፍልበት ነው። ቃል ኪዳን ግን እንደ እግዚአብሔር ቃል እስከ መጨረሻ ድረስ ሳይለያዩ ሞት እስከሚለይ ድረስ አብሮ ተጣምሮ የሚኖርበትን የሚያሳይ ነው።
በጣም በጣም አድርጌ ነው የማመሰግን። በትክክል ነው። እንግዲህ ምንድን ነው እዚህ መድረክ ላይ የሚደረገው ውል አይደለም፣ ቃል ኪዳን ነው። ምን ማለት ነው? ሰዎች የሚናገሩትን ታስታውሳላችሁ። በማግኘትም በማጣትም፣ በጤንነትም በህመምም ሞት እስኪለየን ድረስ ብለው ነው ቃል ኪዳን የሚገቡት። ይሄ ቃል ኪዳን ነው የሚባለው፣ ሊፈርስ አይችልም። በሁለተኛ ደረጃ ደግሞ ታውቃላችሁ ኢትዮጵያ ውስጥ ሶስት ጋብቻዎች ህጋዊ ናቸው ይባላል። አንደኛ በቤተክርስቲያን የሚደረገው በሃይማኖት ቦታ ነው የሚባለው። ሁለተኛው ደግሞ በማዘጋጃ ቤት የሚደረገው እሱም ቃል ኪዳን እና ሶስተኛው ደግሞ በባህል የሚደረግ አለ። ሶስቱንም መንግስት እውቅና ሰጥቶታል። ነገር ግን ቤተክርስቲያንም ይህንን ቃል ኪዳን ነው፣ ጌታን ሳታቅ ነው ያገባው ተብሎ ፍታ የሚል ማንም የለም። ምክንያቱም መንግስት እውቅና የሰጠው ነው፣ በባህልም ቢሆን ማለት ነው። ከዚህ የተነሳ ስለ ጋብቻ ያለን መረዳት በጣም ጠንካራ መሆን አለበት። ጋብቻ የማይፈርስ ውል ነው። ቃል ኪዳን በጣም ጠንካራ ነው። ዛሬ ሁሉ ነገር ብትረሱ ቃል ኪዳን እንድትረሱ አልፈልግም። ምክንያቱም በጣም አስቸጋሪ ጊዜ ውስጥ እየገባን ያለ ነው። አገልጋዮች ይፈታሉ፣ ያገባሉ፣ ቴሌቪዥን ላይም ይሰብካሉ። እንዴ እነከሌ ፈታው ምን ችግር አለ ይባላል። ወጣቱ ቤተክርስቲያንን ሲሞግት ታያላችሁ። መፍታት ማግባት እንደ style ሆኗል። እንዴት ነው? ከየት የመጣ ነው? መጽሐፍ ቅዱስ። ስለዚህ ምናልባት በስነ መለኮት ትምህርት ቤት ውስጥ divorce and remarriage የሚል እንትን አለ። ጠለቅ ተብሎ ለ counselors የሚሰጥ ትምህርት ይኖራል። ግን ለጉባኤው ግን እኔ መናገር የምፈልገው ቢኖር ምንድን ነው፣ ጋብቻ የማይፈርስ ውል ነው እና ይህንን ከጌታችን ከኢየሱስ ክርስቶስ ከአፉ ተነግሯል። ሰው በሆነው ምክንያት ሚስቱን መፍታት ተፈቅዶለታልን ብለው ሲጠይቁት ምንድን ነው ያለው? እግዚአብሔር አስቀድሞ እኮ ጋብቻን ሲመሰርት ድንገት ለመፋታት ከፈለጉ በዚህ በኩል መፋታት ይችላሉ አላለም አለ። ምንድን ነው ያለው? አስቀድሞ እግዚአብሔር ምን አለ? ሰው አባትና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። እንግዲህ እግዚአብሔር ያጣመረውን ሰው አይለየው ይላል። በቃ በብሉይ ኪዳን ላይ ትንቢተ ሚልኪያስ ላይ ምንድን ነው የሚለው? እግዚአብሔር መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር ይላል። አቋም ነው። ጳውሎስ በሁለት ክርስቲያኖች መካከል ባለው ሁኔታ ምን ብሎ ነው የሚናገረው? ባል ሚስቱን አይተዋት፣ ቢተዋት ግን ሳያገባ ይኑር ይላል። ወይም ደግሞ ከሚስቱ ጋር ይታረቅ ወይም ከባሏ ጋር ትታረቅ ይላል። መጽሐፍ ቅዱስ ላላ አድርጎ አላስቀምጠውም። ለምንድን ነው የምናላላው? ጠንከር ነው ማለት ያለበት። በትዳር ውስጥ አለመስማማት፣ መጋጨት ወይም የሀሳብ ልዩነት ሲፈጠር ተለያዩ አይደለም መልሱ። እንዴት ነው ይሄ ለፍቺ የሚዳርግ ችግር አለ፣ እንዴት እንፍታው ተብሎ ነው መፍትሄ የሚፈለግለት። እንደ ቤተክርስቲያን ያ ነው አቋማችን። ቤተክርስቲያን የማጋባት ስልጣን ሰጥቷታል። ታውቃላችሁ። እዚህ የህግ ሰዎች ካላችሁ በዚህ ልትረዱን ትችላላችሁ። ቤተክርስቲያን የማጋባት ስልጣን ተሰጥቷታል። የማፋታት ስልጣን ተሰጥቷታል። የማፋታት ስልጣን ያለው ማን ነው በሀገራችን ውስጥ? ፍርድ ቤት ብቻ ነው። አንዲት ልጅ እኔ ነኝ ያጋባኋት፣ ከባሏ ጋራ አለመስማማት ላይ ደርሰው ሽማግሌ እሷም ሰብስባ እሱም ሰብስበው ምን ትላለች? ፓስተር እንግዲህ አጋባኸኝ አንተ ነህ እና ሽማግሌ ጠርተናል እና ለመለያየት ፈልገናል እና በእኔ በኩል ሽማግሌ ሆነልኝ አለች። እንዴ አልኳት፣ እንዴት አይነት ድፍረት ነው? እኔ እኮ እንዳጋባሽ ነው ቤተክርስቲያን ስልጣን የሰጠችኝ፣ እንዳፋታሽ እኮ ስልጣን የለኝም አልኳት። ማለቴ ሰዎች እንዲህ ይገምቱናል፣ መፋታትን ቀላል አድርገውት ማለት ነው። እና ጋብቻ ቃል ኪዳን ነው የሚለው ነገር በጣም አስፈላጊ ነው። ይህንን ታሪኩን ብነግራችሁ ነው የሚሻለኝ፣ ምክንያቱም ሌላውን ለባለትዳሮችም የቀሩትን በእናንተ ፕሮግራም ላይ ጨርስላችኋለሁ፣ ለወጣቶችም ጨርስላችኋለሁ። የቃል ኪዳንን ትርጉም ተነጋግረን መጨረስ እፈልጋለሁ። የቃል ኪዳን በኢያሱ ምዕራፍ 9 ላይ አንድ ሰዎች አሉ። ስማቸው የገባኦን ሰዎች ይባላሉ። ኢያሱ 9 ላይ ነው። እነዚህ የገባኦን ሰዎች ያደረጉት ነገር ምንድን ነው? ኢያሱ በተለይ የዮርዳኖስን ወንዝ አቋርጦ መምጣት ጀመረ እና በጣም ብዙ ሀገሮችን መያዝ ጀመሩ እስራኤላውያኖች፣ የተስፋይቱ ምድር እግዚአብሔር የሰጣቸው። እነዚህ ሰዎች በጣም ብልጥ ሰዎች ናቸው። ፈርተዋል። እንዲጠፉ እግዚአብሔር ከወሰነባቸው ሕዝቦች መካከል አንዱ ናቸው። ለምን? በተለይ የከነዓናውያን ነዋሪዎች ልጆቻቸውን መስዋዕት ያደርጉ ነበር እና በጣም አጸያፊ ኃጢአት ይሰሩ ነበር እና እግዚአብሔር በቃ አለ። ምድር ሁሉ የእግዚአብሔር ነች እና ሰዎች በምድር ላይ እንደፈለጉ ኃጢአትን እንደ ግፍ በሚጠጡበት ጊዜ እግዚአብሔር በቃ ይላል፣ ይነጥቃቸዋል ያንን የሰጣቸው ምድር። ልክ ሰዶምና ገሞራ እንዳለ እንዲጠፉ እንደተወሰነ ማለት ነው። እና እግዚአብሔር ለአንድ ሕዝብ የቆመ አይደለም። የራሱ ሕዝብ እስራኤላውያንን እንኳን እንዴት እንደበተናቸው፣ እንዴት መቅደሳቸው እንደተቃጠለ ታውቃላችሁ። እግዚአብሔር ኃጢአትን አይታገስም። ስለዚህ ከነዓናኖች እንዲጠፉ የተወሰነባቸው ነበሩ እና እነዚህ የገባዖን ሰዎች የኢያሱን ሁኔታ አዩ፣ እንደሚጠፉ አውቀዋል። ስለዚህ ከመጥፋት ሊያመልጡበት የሚችሉበት መንገድ አንድ መንገድ ብቻ እንደሆነ አወቁ። ምን አደረጉ? ቅርብ ናቸው። አሮጌ ልብስ፣ የተቦጫጨቀ ልብስ ለበሱ። እጃቸው ላይ ደግሞ የሻገተ እንጀራ ወሰዱ። እንደገና በከረጢት በወይን መያዣ ደግሞ በስልቻ ማለት ነው እና የኮመጠጠ ወይን ጠጅ አደረጉና ሰውነታቸው ላይ አመድ ነስንሰው እያለከለኩ መምጣት ጀመሩ። ወደ እስራኤል ካምፕ ደረሱና ለጥ ብለው ሰግደው እግዚአብሔር እናንተን ከግብፅ እንዴት እንዳወጣችሁ፣ ቀይ ባህር እንዴት እንደተሻገራችሁ፣ ያደረጋችሁት እንደ ሁሉ ሰማን። ከዚህ የተነሳ ከእናንተ ጋር ስምምነት ለማድረግ ነው የመጣነው፣ ቃል ኪዳን ለመግባት ነው የመጣነው አሉ እና ተናገሩ። ኢያሱም ብሎ ጠየቀ፣ ተዉ ተጠንቀቁ፣ እዚህ ቅርብ እንዳትሆኑ አላቸው። ኧረ በፍጹም ይሄው ይሄ እንጀራ ትኩስ እንጀራ ይዘን መጥተን ይሄው ሻገተብን፣ በጣም መንገዱ ሩቅ ሆኖብን እና ይሄው ልብሳችን ይሄው ከዛ በኋላ ምግባቸውን አዩት ይላል እነ ኢያሱ። ሁሉንም ተመለከቱና ግን አንድ ነገር የሚገርመው ምንድን ነው? እግዚአብሔርን አልጠየቁም ይልና ከዛ በኋላ ቃል ኪዳን ገቡላቸው። በማን ስም? በእግዚአብሔር ስም ቃል ኪዳን ገቡላቸው ይላል። እና ከተወሰነ ቀን በኋላ ምን ይሆናል? ሰዎቹ ሲጣራ ለካ ቅርብ ናቸው። ህዝቡ በጣም ተናደደ። ምን አሉ? እንገላቸዋለን ብለው ሲነሱ ኢያሱ ምን አለ? በቃ አለ፣ ጨዋታው አልቋል፣ አልቋል፣ አይቻልም። በእግዚአብሔር ስም ቃል ኪዳን ገብተናልና ልንነካቸው አንችልም አለ። ራሳቸውን አተረፉ እንዲህ አድርገው እነዚህ ሰዎች። ታሪኩ አላለቀም። ዋናውን ታሪክ ነው የምነግራችሁ አሁን። ቂም ይዘውባቸው ነበር አንዳንድ ሰዎች። እነዚህ ሰዎች በተንኮል ነው የመጡት እዚህ ቃል ኪዳን ውስጥ የገቡት አሉና በተለይ የመጀመሪያው የእስራኤል ንጉስ የሳኦል ልጆች ቂም ይዘውባቸው ነበር እና አባታቸው ንጉስ በሆነበት ጊዜ በሽምቅ ታውቃላችሁ፣ በሽምቅ መግደል ጀመሩ እነዚህን የገባዖን ሰዎች። ከዛ ዳዊት ሲነግስ እግዚአብሔር በምድር ላይ መቅሰፍት ማምጣት ጀመረ፣ በህዝቡ ላይ ማለት ነው። ዳዊት ደነገጠ። ጌታ ሆይ ምንድን ነው ይሄ ነገር? እኛ ስትቀጣን እኮ ይታወቀናል፣ ለምን እንደሆነ እናውቀዋለን። ይሄ ግን ከምን የተነሳ ለምንድን ነው የምንቀጣው? ይሄ መቅሰፍት ምንድን ነው? ከምን የተነሳ ነው አለ። እግዚአብሔር ምን አለ? ህዝቤ ቃል ኪዳን አፍርሷል። የምን ቃል ኪዳን? ለገባዖን ሰዎች የገባችሁትን ቃል ኪዳን አፍርሳችኋል። ስለዚህ እርጉሞች ናችሁ፣ መቅሰፍቱ ይቀጥላል አለ። ደነገጠ ዳዊት። ሰዎቹን ጠራቸው፣ ሰገደና እባካችሁ ጌቶቼ የምትፈልጉትን እናደርጋለን፣ የፈለጋችሁትን ነገር የምትፈልጉትን ገንዘብ እንሰጣለን፣ የፈለጋችሁትን ሰው ደግሞ ይገደልላችሁ፣ ግን እባካችሁ እግዚአብሔር እየቀጣን ነውና ከዚህ አድኑናል። የገባዖን ሰዎች ምን አሉ? እኛ ምንም አንፈልግም፣ የሳኦልን ልጆች ብቻ ስጡን፣ እነሱ ናቸው የጨረሱ ነው ያሉት። ከዛ በላይ ሳኦልን ልጆች ሰጧቸው። ወደ 70 ልጆች ወልዷል ሳኦል ከተለያየ ሚስት። 70ውን ልጆች ከሰጧቸው በኋላ ገደሏቸው ይላል፣ ማለት ተበቀሏቸው። ከዛ በኋላ ሬሳቸውን አንጠለጠሉት። ምን ይላል? እግዚአብሔር ቁጣ በረደ ይላል። ለእኔ አንዳንድ የመጽሐፍ ቅዱስ ክፍል በጣም የሚያስደነግጠኝ እግዚአብሔር የራሱን ሕዝብ ወገኖች፣ የእግዚአብሔር የቃል ኪዳን አምላክ ነው። ይሄን ነው የምነግራችሁ። ከማንም ጋር ተጋቡ። ጋብቻ ከሆነ ጋብቻው መጠበቅ አለበት። ዓለማዊ ነች፣ ጌታን ሳላቅ ነው አገባኋት የሚባል ነገር የለም። ጨዋታው አልቋል እዛ ላይ። ከእምነት በፊት ያገባችሁም ከእምነት በኋላ ያገባችሁም ቃል ኪዳን ነው፣ መጠበቅ አለበት። ይሄ እኛ እንደፈለግን ገብተን የምናተራምሰው ክፍል አይደለም። ይሄ ሰርክል፣ ይሄ ቦታ የማይነካ ቦታ ነው። በመከባበር በመቻቻል የምንኖርበት ህይወት ነው እና እስራኤል ይህንን ባደረገ ጊዜ መቅሰፍቱ ቆመ ይላል እግዚአብሔር ቃል። ለእኔ በመጽሐፍ ቅዱስ በጣም ከምገረምባቸው ክፍሎች አንዱ ይሄ ነው። እግዚአብሔር የቃል ኪዳን አምላክ ነው ወገኖች፣ በዚህ አይደራደርም እሱ። ስለዚህ ጋብቻ ቃል ኪዳን ነው። ዛሬ ለወጣቶች የምነግራችሁ ምንድን ነው? ቃል ኪዳን ነው የምትገቡት። የማትወጡበት የማታፈርሱት ህይወት ነው። አስባችሁ ጸልያችሁ ዳር ድንበሩን አይታችሁ የምትገቡበት ነው። በስሜት ምንድን ነው ክንፍ እየበረረን የምንገባበት ህይወት አይደለም። ባለትዳሮች ለእኔም ለእናንተም እናገራለሁ፣ እግዚአብሔር የሰጠን ቃል ኪዳን ነው። ጋብቻችሁ ውስጥ ችግር አለ? አዎ ይኖራል።
ግን ችግሩ የተለያየ አስተዳደግ ስላላችሁ፣ የተለያየ አመለካከት ስላለ፣ ባህሉም ብዙ የኑሮ ውጣ ውረዱ ላጨናንቀን ይችላል። ግን ቁጭ ብለን እየጸለይን እየተመካከርን የሌሎችን ምክር እየጠየቅን የምንሄድበት ህይወት እንጂ እንደሱ አይደለም። 50 ዓመት 40 ዓመት በጋብቻ የኖሩትን ሰዎች interview ስናደርጋቸው ምንድን ነው የሚሉት? እንዴት ነው 50 ዓመት በጋብቻ መኖር ይቻላል ስንላቸው፣ አዎ፣ ምክንያቱም ምንድን ነው ሚስጥሩ? መቻቻል ይሏቸዋል። እሷ እሳት ስትሆን እኔ ውሃ ሆኜ። እስቲ ይህንን ቃል እንበለው፣ ጋብቻ ቃል ኪዳን ነው በሉልኝ እስቲ። እስቲ ቀስ ብላችሁ ደግሞ ጋብቻ ቃል ኪዳን ነው በሉት። ለራሳችሁ ተናገሩ። አሁን ደግሞ ጋብቻ ቃል ኪዳን ነው እያላችሁ እስቲ ጸሎት አድርገን ፓስተር ካንተ ጋር እንጸልይ።